አክብሮታዊ ሰላምታችን በያላችሁበት ይድረስ። የአንድ አፍታ ቤተሰቦች፣ የሰዓቱን የአውደ ውጊያ መረጃዎች ጨምረን የሱዳን ጦር ወደ ኢትዮጵያ ድንበር እየተጠጋ መሆኑም ተሰምቷል የሚለውን ዜና ይዘን፣ አሜሪካዊው ዲፕሎማት ማይክ ሀመር አዲስ አበባ መግባታቸው ተሰምቷል የሚለውንም ይዘን ሌሎች መረጃዎችንም ጨምረን ወደ እናንተ እናደርሳለን። ቆይታችሁን ከአንድ አፍታ ጋር አድርጉ። ከመሸ የመከላከያ ሰራዊት በሰቆጣ አቅራቢያ ያለችውን ሐሙሲት ከተማ ሙሉ በሙሉ መቆጣጠሩን ምንጮች አስታውቋል። ከዛ በተጨማሪም በማይጸብሪ ግንባር ከበርካታ ወራት በኋላ አዳርቃይና ዙሪያዋ ከህወሓት ያጸዳው ጥምር ጦሩ ማይጸብሪን ለመቆጣጠር ከጫፍ መድረሱም ተነግሯል። ማይጸብሪ ዙሪያ ጥሩ ስራ እየተሰራ ይገኛል ሲሉም የአካባቢው ምንጮች አስታውቋል። በእርግጥም ህወሓት በማይጸብሪ ዙሪያ ባሉ ተራራማ ቦታዎች ብዙ ሰንሰለቶችን ለመስራት ሞክሯል ያሉት ምንጮች አየር ኃይልና እግረኛው በመተባበር እነዚህን ህወሓት አይነኩብኝም ያላቸው ምሽጎች ከጥቅም ውጭ አድርገው ደረማምሰዋልም ተብሏል። እስካሁኗ ሰዓት ድረስም ቆቦ ዙሪያ ጎብዬና አካባቢው ሌላ ከፍተኛ ውጊያ እየተካሄደ እንዳለም ለማወቅ ተችሏል። በግዳን ግንባርም ቀይ አፈርና ተኩለሽ ላይ በልዩ ኃይልና በመከላከያ መሃል ገብቶ እንደ ቅጠል ረግፎ የቀረውን የህወሓት ታጣቂ አስክሬን ለመሰብሰብ ድጋሚ ትናንት ቡድኑ ተኩስ ቢከፍትም በጥምር ኃይሉ እስከ ወዲያኛው ተሸኝቷል። በዚህ ግንባር ተናቦና ተግባብቶ ግንባሩን እየመራ ያለው ጥምር ኃይል መልካም ድሎችን እያመጣ ነው ሲሉም የአካባቢው ምንጮች አስታውቋል። ውጊያው ዛሬም ተጠናክሮ ቀጥሏል። የጥምር ኃይሉ በትርን መቋቋም የተሳነው የህወሓት ታጣቂም በሸወይ በኩል ወደ አላማጣ በእግር እየተጓዘ እንደሆነም ምንጮች አስታውቋል። የሱዳን ጦር ወደ ኢትዮጵያ ድንበር እየተጠጋ መሆኑ ተሰማ። የሱዳን ወታደራዊ መሪ ጄኔራል አልቡርሃን ወታደሮቻቸው ወደ ኢትዮጵያ ድንበር እንዲጠጉ ማዘዛቸው ተሰምቷል። በአፍሪካ ቀንድ ዙሪያ ሰበር መረጃዎችን በማውጣት የሚታወቀው ሶማሌ ጋርዲያን ሚዲያ እንደዘገበው በሰሜን ዳግም የተቀሰቀሰው ጦርነት ወደ ድንበሬ እየተጠጋ ነው ብላ ያሰበችው ሱዳን ጦሯን ማስጠጋቷን በዚህ ጦርነት ውስጥ በቀጥታ ለመሳተፍ ዳርዳር ስትል ከመክረሟ ጋር እንደሚያያይዝ ዘግቧል። ከሳምንት በፊት የሱዳን ድንበርን አቋርጦ ከፍተኛ የህወሓት የጦር መኮንኖችና የጦር መሳሪያ ይዞ ወደ ትግራይ ሊገባ የነበረ አንቶኖቭ አውሮፕላን በኢትዮጵያ አየር ኃይል ተመቶ ከወደቀ ወዲህ ሱዳን አወዛጋቢ እርምጃዎችን ስትወስድ ቆይታለች። ለምሳሌ ያህልም በትናንትናው ዕለት ኢትዮጵያን ለከዱ በመቶዎች ለሚቆጠሩ የቀድሞ የመከላከያ አባላት ጥገኝነት ከመስጠቷን በተጨማሪ የውጭ ረድኤት ድርጅቶች በኢትዮጵያ አዋሳኝ ከሚገኘው ሀምዳይት የኢትዮጵያውያን ስደተኛ መቀበያ ጣቢያ እንዲወጡ ማዘዟን ሱዳን ትሪቢዩን ዘግቦ ነበር። መንግስት ትዕዛዙን ያስተላለፈው በድንበር አቅራቢያ በኢትዮጵያ መንግስትና በህወሓት መካከል የሚደረገው ውጊያ መባባሱን ተከትሎ እንደሆነም ዘገባው አመላክቷል። በአምዳይት የስደተኞች መቀበያ ጣቢያ ከሚሰሩት ዓለም አቀፍ የእርዳታ ድርጅቶች መካከል ድንበር የለሹ የሐኪሞች ቡድንና የተመድ ስደተኞች ኮሚሽንም ይገኙበታል። ማይክ ሀመር አዲስ አበባ መግባታቸው ተሰማ። በአፍሪካ ቀንድ የአሜሪካ ልዩ ልዑክ የሆኑት ማይክ ሀመር አዲስ አበባ መግባታቸው ታውቋል። በሳምንቱ መጨረሻ ወደ ኢትዮጵያ እንደሚመጡ ሲነገር የነበሩት እኚህ ከፍተኛ ዲፕሎማት ዳግም ህወሓት በሰሜን በቀሰቀሰው ሶስተኛ ዙር ጦርነት ዙሪያ ከፌዴራል መንግስቱ ከፍተኛ ባለስልጣናት ጋር እንደሚወያዩም ይጠበቃል። የተባበሩት መንግስታት የአፍሪካ ቀንድ ተወካይ የሆኑት ሃናን ሴርዋ ሀመርን አዲስ አበባ ውስጥ ባገኛቸውም ከተመድ ጋር የጋራ ተልዕኮ እቅድ የለንም ማለታቸውን ኤኤፍፒ ዘግቧል። በቀድሞ ጉብኝታቸው ወደ መቀሌ ጭምር ተጉዞ የነበሩት ማይክ ሀመር ድርድር ለመጀመር ለረዥም ጊዜ ህወሓት በቅድመ ሁኔታነት ያስቀመጣቸው የነበሩ የመሰረታዊ አገልግሎቶች መጀመር መሰል ነጥቦችን ህወሓትን ተከትለው በማስተጋባታቸው ከፌዴራል መንግስት ከፍተኛ ባለስልጣናት በኩል ከባድ ወቀሳ ደርሶባቸው እንደነበረም አይዘነጋም። ስለ አሁኑ ጉብኝታቸው ዝርዝር ነገር ባይታወቅም ወደ መቀሌ መጓዛቸው እቅድ ይኖራቸዋል ተብሎ እንደማይገመትም አስተያየት ሰጪዎች ይናገራሉ። እንደ አንዳንድ አስተያየት ሰጪዎች ከሆነ ሀመር ይሄኛው ጦርነት በይፋ ህወሓት ጀምሮት ሳለ በአሁኑ ጉብኝታቸው የህወሓትን አቋም የሚያስተጋቡ ከሆነ የኢትዮጵያና የአሜሪካ ግንኙነት እስከ መጨረሻው ሊዘጋ እንደሚችልም ያነሳሉ። አቶ ክርስቲያን ታደለ አብን ያደረገው የማዕከላዊ ኮሚቴ ስብሰባ ሕግን የተከተለ አይደለም አሉ። አብን እሁድ ነሐሴ 29 ቀን 2014 ዓ.ም የማዕከላዊ ኮሚቴ ስብሰባ ጠርቶ ነበር። ምልዓተ ጉባኤው ባለማሟላቱም ስብሰባው ሳይካሄድ ቀርቷል። እውነቱ ይህ ያለ ሆኖ ባልተካሄደ ስብሰባ፣ ውይይት ባልተደረገበት አጀንዳና ተገቢ ፖለቲካዊ ምክክር ተደርጎ ባልተላለፈ ውሳኔ ስብሰባ እንደተጠራ፣ አጀንዳ ተዘርግቶ ውይይት እንደተካሄደና ውሳኔዎች እንደተላለፉ ተደርጎ ለህዝብ ይፋ ማድረግ የስነ ስርዓት ጥያቄዎች የሚቀርቡበት ድርጅታዊ አሰራርና መርህን የጣሰ እንዲሁም ከዲሞክራሲያዊ ልምድ ያፈነገጠ የነውር ስራ ነው ብለዋል አቶ ክርስቲያን። የስነ ስርዓታዊ ጉዳዮች መሟላት ስብሰባው ከመካሄዱና በስብሰባው ከሚወሰነው ውሳኔ እኩል ወይም የበለጠ አስፈላጊ በመሆኑ ባልተሟላ ምልአተ ጉባኤ ስብሰባዎች አይካሄዱም ሲሉም አቶ ክርስቲያን ቅሬታቸውን አሰምተዋል። ለውጥ ፈር በሆኑ ጥቂት የአብን ከፍተኛ አመራሮች እየተደረገ ያለው ሁኔታ ግን ለንቅናቄው አባላትና አመራሮች ብቻ ሳይሆን ለስርዓት ግንባታም ደንታ የሌላቸው መሆኑን የሚያሳይም ነው ብሏል። ሰኞ ነሐሴ 30 2014 የማዕከላዊ ኮሚቴ ስብሰባ አድርገን ውሳኔዎችን አሳልፈናል ይበሉ እንጂ የሰኞ ስብሰባ ስለመኖሩ የትኛው የድርጅቱ አካል መቼና በምን መንገድ ጥሪ አስተላለፈ? ጥሪውስ ለሁሉም የማዕከላዊ አባላት እኩል ተላልፎላቸው ነበር ወይ? የድጋሚ ስብሰባ ቀኑ ሲወሰን ከስብሰባው ቦታ ርቀው የሚገኙ አባላት የመጓጓዣ ቀናትን ታሳቢ ያደረገ ነው ወይ? ወዘተረፈ ቀላል ግን መሰረታዊ ጥያቄዎች መመለስ የሚያስችል ተጨባጭ ነገር ማቅረብ አይቻላቸውም ሲሉ የእነ አቶ በለጠ ሞላን ክንፍ ወቅሷል። ባለፈው እነዚህ ጥቂት ግለሰቦች ማዕተብ ስለያዙ ብቻ የንቅናቄው የስራ አስፈጻሚና የማዕከላዊ ኮሚቴ ያልመከረባቸውንና ያላጸደቃቸውን የኦዲት ሪፖርትና የሪፎርም ጉባኤ ውይይት ተካሂዶባቸው የጸደቁ በማስመሰል ከብሔራዊ ምርጫ ቦርድ ጋር የደብዳቤ ለውጦች ማድረጋቸውን ስለታዘብን ጉዳዩ የወንጀል ተጠያቂነት ጭምር የሚያስከትል ጉዳይ ስለሆነ ይህንንም የሚመለከታቸው ተቋማት በተለይም የንቅናቄው በየደረጃው ያሉ መዋቅሮች፣ አመራሮችና አባላት በልዩ ልዩ አማራጮች አሳውቀናልም ብሏል። ብሔራዊ ምርጫ ቦርድ ውሳኔውን የተወሰነበት ቃለ ጉባኤ ይምጣልኝ የሚል ደብዳቤም ስለጻፈ የቦርዱን ጥያቄ አሰነባብቶና ቀባብቶ ምላሽ ለመስጠት በሚል ከስነ ስርዓት ውጪ ስብሰባ ተደርጎ ውሳኔ እንደተላለፈም መግለጫ ማውጣት በተደጋጋሚ ጊዜ የተፈጸመ ነውርና የምርጫ ቦርድን በተሳሳተ ደብዳቤ የተሳሳተ ውሳኔ ግንዛቤ ላይ እንዲያደርስ የሚያደርግ የወንጀል ተግባር ተደርጎም የሚቆጠር ነው ብሏል። በመሆኑም የምርጫ ቦርድም መሰል ጥርጣሬዎችና ጥያቄዎች ሲቀርቡበት የዋና ኦዲተር መስሪያ ቤት ልዩ ኦዲት እንዲሰራለት የመጠየቅ መብት ስላለው ይህንኑ እንዲያደርግ ደጋግመን ማስታወስ እንፈልጋለን ሲሉም አስታውቋል። ፓርቲው የተሟላ ሪፎርም አድርጎ መላው ሕዝባችንን የሰጠውን አደራ እንዲወጣም በተገቢው ሁኔታ ብርቱ ትግል ታደርጉ ዘንድ መልእክቴን አስተላልፋለሁ ሲሉም ገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ስር በሚገኘው ኡሙሩ ወረዳ ከነሐሴ 23 እስከ ነሐሴ 25 2014 ዓ.ም ድረስ በታጣቂ ኃይሎች በተፈጸሙ ጥቃቶች በርካታ ነዋሪዎች የተገደሉ፣ የቆሰሉና ከ20 ሺህ በላይ የሚሆኑ ነዋሪዎች ወደ አቧራ ከተማ መፈናቀላቸውን ገለጸ። በአካባቢው ተሰማርቶ የነበረ የመንግስት የጸጥታ ኃይሎች ወደ ሌላ አካባቢ መንቀሳቀሳቸውን ተከትሎ ነው በኡሙሩ ወረዳ በሲቪል ሰዎች ላይ ጥቃት የተፈጸመው። በነሐሴ 23 ቀን 2014 ዓ.ም በሆሮ ጉዱሩ ወለጋ ዞን ኡሙሩ ወረዳ አጋምሳ ቀበሌ የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ተብሎ የሚጠራ ታጣቂዎች የወረዳው ዋና ከተማ የሆነችውን አቦራ ከተማን ለመያዝ ባደረጉት እንቅስቃሴ ሶስት የአማራ ብሔር ተወላጆችን ገለዋልም ነው የተባለው። ይህን ተከትሎም ከኡሙሩ ወረዳ ሀሮ አዲስ ዓለም ከተባለ ቀበሌና አጎራባች ከሚገኘው የአማራ ክልል ቡሬ ወረዳ የተውጣጡ ታጣቂዎች በኡሙሩ ወረዳ በሚገኙና አጋምሳ፣ ጆግ ምግር፣ ታም ኢላሙ፣ ጀቦ ዶባን፣ ጦምቤ ዳነገበ፣ ጃዋጅ፣ ኛሬ፣ ለገሚቻ፣ ልቁማና ዋሌ በሚባሉ ቀበሌዎች የኦሮሞ ብሔር ተወላጅ ነዋሪዎች ላይ ነሐሴ 24ና 25 ቀን 2014 ዓ.ም ጥቃት ፈጽመዋል ሲል ኮሚሽኑ ገልጿል። በእነዚህ ሁለት ቀናት በተደረጉ ጥቃቶች ከ60 በላይ ሰዎች መገደላቸውና ከ70 በላይ ሰዎች መቁሰላቸውን፣ የነዋሪዎች የቤት ንብረቶችና የቀንድ ከብቶች መዘረፋቸውንም ኮሚሽኑ አመላክቷል። ከ20 ሺህ ሰው በላይ ተፈናቅሎም በአቧራ ከተማ በአስቸጋሪ ሁኔታ ላይ የሚገኙ መሆኑንም ነዋሪዎች ገልጿል። ጥቃት ከተፈጸመባቸው ቀበሌዎች መካከል አሁንም ስጋት ያለባቸው አካባቢዎች መኖራቸውንም ጠቁሟል። ኤፍቢአይ በዶናልድ ትራምፕ መኖሪያ ቤት ከ11 ሺህ በላይ ሚስጥራዊ መረጃዎችን ማግኘቱን ገለጸ። በአሜሪካ ሕግ መሰረቱን ፕሬዚዳንቶች የስልጣን ሕጋቸውን ሲጨርሱ ብሔራዊ መረጃዎችን የመጠበቅና ይዘው እንዳይሄዱ ይከለክላል። ተሰናባች ፕሬዚዳንቶች ይህንን ሕግ ከጣሱ ከባድ ቅጣት የሚጠብቃቸው ሲሆን የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ይህንን ሕግ ጥሰው ጠቃሚ ብሔራዊ መረጃዎችን ወደ ቤታቸው እንደወሰዱ ይጠረጠራሉ። የአገሪቱ የምርመራ ቢሮ ኤፍቢአይ ፕሬዚዳንቱ ይህንን ሕግ ጥሰዋል በሚል ጠርጥሯቸው ከሰሞኑ ምርመራም ጀምሯል። ባሳለፍነው ሳምንት በፍሎሪዳ በሚገኘው የዶናልድ ትራምፕ መኖሪያ ቤት ባደረገው ፍተሻም ከ11 ሺህ በላይ የአሜሪካ ሚስጥራዊ መረጃዎችን አግኝቻለሁ ማለቱን ሬውተርስ ዘግቧል። ዶናልድ ትራምፕ የኤፍቢአይ ክስን ውድቅ ያደረጉ ሲሆን ክስተቱ ከ2 ዓመት በኋላ በሚካሄደው ምርጫ ላይ እንዳልሳተፍ የሚደረግ ተንኮልም ነው ብሏል። በኤፍቢአይ ምርመራ መሰረት ዶናልድ ትራምፕ ጥፋተኛ ሆነው ከተገኙ ከፕሬዚዳንት ውድድሩ ሊታገዱ ይችላሉም ተብሏል። ውድ የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። ጤና ይስጥልን።